ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል መንግስት ከህወሓት ጋር ድርድርና ንግግር እያደረገ መሆኑን ማምሻውን ደብረጽዮን ገብረ ሚካኤል ለአንድ የውጭ መገናኛ ብዙሃን ማረጋገጣቸውን ተከትሎ ሁኔታው አነጋጋሪ ሆኗል። ጋዜጠኛ መሳይ መኮንን ፈጽሞ ያልተጠበቀና ያልታሰበ እንዲሁም አስገራሚና አነጋጋሪ ሲል ይገልጸዋል። ይህንን ጉዳይ በተመለከተ የጻፈውን ትንታኔ እንደ ሁልጊዜው የመሳይን ትንታኔዎች እንደምናደምጠው ዛሬም እናደምጣለን። ጉዳዩን በተመለከተ የጻፈውን መደመጥ ያለበትን ትንታኔ። በሌላ በኩል እንዲሁ ክቡራን አድማጮች የማስደምጣችሁ ደግሞ ዛሬ በአፋር ክልል ከፍተኛ የሆነ ሰላማዊ ሰልፍ እየተደረገ ነው። ነዋሪውም በአደባባይ በመውጣት ተቃውሞውን እያሰማ ይገኛል። ከህወሓት ቡድን ጋር በተያያዘ በአፋር ክልል በተለያዩ ግንባሮች አሁንም እየፈጸመ ያለውን ጥቃት በተመለከተ። በሌላ በኩል እንዲሁ የማስደምጣችሁ መረጃ ደግሞ ክቡራን አድማጮች የኮንዶሚኒየም ቤቶችን በተመለከተ በጣም አስገራሚ መረጃ ተሰምቷል። በተለይም የ20/80 እና የ40/60 የጋራ መኖሪያ ቤቶች እድለኞችን በተመለከተ የተሰማውን አስገራሚ መረጃ አጋራችኋለሁ። እስከ ፍጻሜ ቆይታችሁ እነዚህን ዝርዝሮች እንድታደምጡ እንደ ሁልጊዜው ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። ቅድሚያም የኢትዮጵያ ፌዴራል መንግስት በአሸባሪው የህወሓት ቡድን ጋር ድርድር እያደረገ እንደሆነ የህወሓት የሽብር መሪ ደብረጽዮን ገብረ ሚካኤል ትናንትና ማምሻውን ለአንድ የውጭ ሚዲያ መናገራቸውንና ማረጋገጣቸውን ተከትሎ የበርካቶች መነጋገሪያ ሆኗል ሁኔታው። ይህንን በሚመለከት ጋዜጠኛ መሳይ መኮንን ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ከህወሓት ጋር የሚደረገውን ድርድር በአንዳንድ መድረኮች በገደም ዳምቤም ቢሆን ገልጸውታል ያለው ጋዜጠኛ መሳይ መኮንን ለምን በይፋ ድርድሩን ማካሄድ እንዳልተፈለገ የሚታወቅ ነገር የለም ብሏል። ግራ የገባ ነገር ነው ያለው ጋዜጠኛ መሳይ መኮንን የኢትዮጵያ መንግስት ምን ለማግኘት እዚህ ድርድር ውስጥ እንደገባ ለህዝብ መግለጽ ያልፈለገበት ምክንያት እንቆቅልሽ ነው በማለት ይገልጸዋል። ደብረጽዮን አሁንም የቀደመው የህወሓት አቋም እንዳልተቀየረ ሲናገር በቃለ ምልልሱ አድምጠናል ያለው ጋዜጠኛ መሳይ ስለ ወልቃይትና ራያ ምንም የተለወጠ አቋም እንደሌላቸውና የአማራ ኃይሎችም ከነዚህ አካባቢዎች ለቀው እንዲወጡ ትኩረት ሰጥቶ ይገልጻል። ሌሎችም የህወሓት ጥያቄዎችም እንዳሉ ናቸው። ታዲያ የኢትዮጵያ መንግስት ከህወሓት ጋር ንግግር የጀመረው ምን ሰጥቶ ምን ለመቀበል ነው ሲልም ይጠይቃል። ጋዜጠኛ መሳይ መኮንን አክሎም ሲጠይቅ ድርድር ወይም ንግግር ጨርሶ አያስፈልግም የሚል ግትር አቋም የለኝም የሚለው ጋዜጠኛው ግን በህወሓት ህልውና በመሪዎቹ እጣ ፈንታ ላይ የሚደረግ ንግግር ቢያንስ መስዋዕትነታችንን የሚመጥን መሆን አለበት ብሏል። ያም ባይሆን እንኳን እነወሎ ሳይፈርሱ አፋሮች መከራ ሳይበላቸው በፊትም መሆን ቢገባው ቢያቅረንና ቢጎረብጠንም ሞትና ውድመትን እናስቀራቸው ነበርም ብሏል። ተገድለን ተዘርፈን በቁም ተግጠን አልቀን በመከራ ከበላን በኋላ ድርድር ምን የሚሉት ፈሊጥ ነው ሲል የሚጠይቀው ጋዜጠኛ መሳይ መኮንን ምንም አይነት የአቋም ለውጥ ካላሳየውና አሁንም ከነብሪቱ ከሚፎክረው የህወሓት ቡድን ጋር ንግግር ማድረግ ለኢትዮጵያ ሕዝብ የሚሰጠው ትርጉም ምን ሊሆን ይችላል? ምንስ ታስቦ ነው ሲል ጥያቄውን ያከታትላል ጋዜጠኛ መሳይ መኮንን። የህወሓትን ኃይል ትጥቅ የሚያስፈታ፣ ወንጀለኞቹንም አሳልፎ ለፍርድ የሚያቀርብ አሊያም ደግሞ የአሜሪካ ዲፕሎማት ኸርማን ኮኸንን እንደሚሉት ለህወሓት መሪዎችም የወንድ በር ተሰጥቷቸው ከሀገር እንዲወጡና በስደት እንዲኖሩ የሚያደርግ ንግግር አሊያም ድርድር ቢሆን ቢያንስ በጦርነቱ የተሰውት ኢትዮጵያውያን ደም ከንቱ አልቀረም በሚል እንጽናናለን። የህወሓት የቀድሞ አቋሞችም ባሉበት እነዚያም የእብሪት ጥያቄዎች ላይም የሚደረግ ንግግርም ንግግር ይበሉት ድርድር ለኢትዮጵያ ህዝብ ትልቅ ውርደት ነው ሲል ገልጸዋል። የደብረ ጽዮን የትናንቱ መግለጫ አላማረኝም። በተለይ የኢትዮጵያ ህዝብ ዳግም አንገቱን የሚሰብር ዜና ከፊቱ ሊኖር እንደሚችል ጠቋሚ ይመስለኛል ያለው ጋዜጠኛ መሳይ መኮንን መንግስት በቅድሚያ ንግግር ወይም ድርድር እየተደረገ መሆኑን በይፋ መግለጽ አለበት። ከህዝብ ጀርባ የሚደረግ ማናቸውም ድርድር ኢትዮጵያ የምታሸንፍበትም ቢሆን እንኳን አካሄዱ ከፍተኛ አመኔታን ያሳጣል ብሏል። ድርድር መኖሩን መግለጽ ብቻ ሳይሆን ለምን ለምን ማድረግ እንዳስፈለገ፣ ምን ሰጥቶ ምን ለማግኘት አልመን እንደገባንበትና ሌሎች ጉዳዮችንም ለሕዝብ ግልጽ ተደርገው መነገር አለባቸው ብሏል። እነ ስብሐት ነጋ ነጻ ሲደረጉ የኢትዮጵያ ሕዝብ ስሜትን ፈጽሞ ከግምት ውስጥ እንዳልገባ በቅርብ የምናስታውሰው ነው ያለው ጋዜጠኛ መሳይ፣ ብዙ ውሳኔዎች የሕዝብን የልብ ትርታ ወደ ጎን ተገፍቶ የሚወሰኑ መሆናቸው የፈጠሩት ብሔራዊ ስብራትን ልንዘነጋው አይገባም ብሏል። አሁን መንግስት በዚህ ህዝብ ምንም አያመጣም አይነት መሆኑ አደገኛ አካሄድ መቀጠል የፈለገ ይመስለኛል ሲል ግምቱን የሚያስቀምጠው ጋዜጠኛ መሳይ መኮንን ጥሩ አይደለም፣ የሚመሩትን ህዝብ ያላከበሩ መንግስታት መጨረሻቸው አያምርምና ይታሰብበት ሲል ለመንግስት ምክረ ሐሳቡንም ለግሷል። በሌላ ዜና በኢትዮጵያ በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ወረራ የፈጸመበት የአፋር ክልል ነዋሪዎች ዛሬ በአደባባይ በመውጣት ሰላማዊ ሰልፍ አደረጉ። በኤሊያደር ወረዳ የሃዩ ከተማ ነዋሪዎች አሸባሪው የህወሓት ቡድን በአፋር ክልል ኪልበቲ ረሱ በህፃናትና ሴቶች፣ አዛውንቶች ላይ የፈጸመውን አሰቃቂና ዘግናኝ የዘር ማጥፋት ጭፍጨፋ በማውገዝ በዛሬው ዕለት ሰላማዊ ሰልፍ ከደቂቃዎች በፊት አካሂደዋል። ህወሓት በህፃናት፣ ሴቶችና አዛውንቶች ላይ የሚፈጽመውን ጭካኔ የተሞላበት ግድያ በጽኑ እናወግዛለን በሚል መሪ ቃል የተካሄደው ይሄው የተቃውሞ ሰልፍ የወረዳና የቀበሌ አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ሴቶችና ወጣቶች ተሳትፈዋል። ሰልፈኞቹም አሸባሪው የህወሓት ቡድን በህፃናት፣ ሴቶችና አዛውንቶች ላይ የፈጸመውን ጭካኔ የተሞላበት ተግባር በጽኑ እናወግዛለን። ህወሓት በንጹሃን ላይ የፈጸመው ያለውንም እኩይ ተግባር በፍጥነት ሊያቆም ይገባል። አሸባሪው የህወሓት ቡድን ታሪካዊ የአፋር ህዝብ ጠላት ነው የሚሉና የተለያዩ መልእክቶችን የያዙ መፈክሮችን ይዘው አፋሮች ዛሬ ወደ አደባባይ በመውጣት ሰላማዊ ሰልፍ በማድረግ ድምጻቸውን ማሰማታቸውን የኤሊያደር ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘግቦ አንብበናል። አሸባሪው ህወሓት በኪልበቲ ረሱ ዞን የተለያዩ ወረዳዎችም ከ150 ኪሎ ሜትር በላይ ወደ አፋር ክልል ወሰን ዘልቆ በመግባት ንጹሃን አርብቶ አደሮችን በከባድ መሳሪያ በመደብደብ አሰቃቂና እጅግ ዘግናኝ የሆነ የዘር ማጥፋት እልቂት የፈጸመ ሲሆን እስካሁንም ባካሄደው ወረራ ከ250 ሺህ በላይ ንጹሃን ነዋሪዎች ከመኖሪያ ቤታቸው መፈናቀላቸውን የሚወጡ መረጃዎች አረጋግጠዋል። ይህ በዚህ እንዳለ ከአፋር ግንባር አህመድ አቢብ አሁን ባደረሰን መረጃ መሰረትም በነገው ዕለት በአፋር ክልል ሰመራን ጨምሮ በተለያዩ ወረዳዎችም አሸባሪውና ወራሪው የህወሓት ኃይልን በመቃወም በአፋር ንጹሃን ያደረሰውንም ጭፍጨፋ የሚያወግዝና የሚያጋልጥ ከፍተኛ የተቃውሞ ሰልፍ እንደሚኖርና ሁሉም የአፋር ክልል ነዋሪም ግልብጥ ብሎ ወደ አደባባይ እንደሚወጣ ይፋ አድርጎ መረጃውን አጋርቶናል። በሌላ ዜና ቁልፍ ያልወሰዱ የ20/80 እና የ40/60 የጋራ መኖሪያ ቤት እድለኞች በቀናት ውስጥ በአስቸኳይ እንዲረከቡ ማስጠንቀቂያ መሰጠቱን ዛሬ ታትሞ ለንባብ የበቃው ሪፖርተር ጋዜጣ አስነበበ። በተለያዩ የግንባታ ሳይቶች የሚገኙ የጋራ መኖሪያ ቤቶች መካከል ግንባታቸው ተጠናቆ ቁልፍ እንዲወስዱ የተነገራቸው የ20/80 እና የ40/60 የጋራ መኖሪያ ቤቶች እድለኞች ባለመምጣታቸው የአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን በቀናት ውስጥ ቁልፍ እንዲወስድ ማስጠንቀቂያ ተሰጥቷል። ኮርፖሬሽኑ ቁልፍ ላልተወሰደባቸው ቤቶች የሚያደርገውን ጥበቃም እንደሚያነሳ አስታውቋል። የጋራ መኖሪያ ቤቶች በሚገኙባቸው ፕሮጀክት ሳይቶች በሙሉ የተለጠፈው የኮርፖሬሽኑ ማስጠንቀቂያ የህንጻና የቤት ቁልፍ ርክክብ ከተጀመረ ብዙ ወራት ቢቆጠርም የነዋሪው ቤቱን ተረክቦ እያደሰና እየገባ አለመሆኑን ይገልጻል። በዚህም ምክንያት የፕሮጀክት ጽሕፈት ቤቶች ለተለያዩ ችግሮችም እየተዳረጉ በመሆናቸው ነዋሪዎች ለአንዴና ለመጨረሻ ጊዜ እስከ የካቲት 15 ቀን 2014 ዓመተ ምህረት ድረስ ወጥተው ቁልፍ እንዲረከቡ ያሳስባል። በተቀመጠው ቀነ ገደብ ውስጥም ቁልፍ የማይረከቡ እድለኞች ቤቶችን በተመለከተ የፕሮጀክት ጽሕፈት ቤቶች ኃላፊዎችን እንደማይወስዱ ተገልጿል። ይህ አይነቱ ማስጠንቀቂያ የጋራ መኖሪያ ቤት ግንባታ ባለባቸው እንደ ኮዬ ፈጬ፣ መሪ ሎቄና አያት ለመሳሰሉ 15 ሳይቶች እንደተሰጠ ለሪፖርተር ጋዜጣ የተናገሩት የአዲስ አበባ ቤቶች ልማት ኮርፖሬሽን ምክትል ዋና ዳይሬክተር አቶ አውራሪስ ከበደ በእነዚህ ሳይቶችም በሙሉ ለነዋሪዎች ርክክብ ደረጃ የደረሱ ከ55 ሺህ የማያንሱ ቤቶች እንዳሉ አስረድተዋል። ይሁንና አብዛኛው እድለኞች ቁልፍ እንዲረከቡ በተደጋጋሚ ጥሪ ቢደረግላቸውም ሊረከቡ አልቻሉም ያሉት ኃላፊው ዳይሬክተሩ ኮዬ ፈጬ ፕሮጀክት 10 ኮዬ ፌጬ ፕሮጀክት 10ን በምሳሌነት አንስተው ፕሮጀክቱ ለርክክብ የተጠናቀቁ 9000 ያህል ቤቶች ቢኖሩም መጥተው ማጽዳት እንዲጀምሩና ወደ ቀጣይ ደረጃ እንዲሻገሩ አስቸኳይ ጥሪ ከቀረበላቸው ነዋሪዎች ውስጥ የመጡት 4000 አይሞሉም ብለዋል። እድለኞች የእነዚህ ቤቶችን ቁልፍ እንዲረከቡ ጥሪ ከተደረገላቸው በኋላ እንደ ቀለም መቀባት ያሉ ቀሪ ስራዎችን በራሳቸው ማጠናቀቅ እንዳለባቸው ያስረዱት አቶ አውራሪስ ያላለቁትንም ቢሆን ተረክበው በአስቸኳይ ማሟላት ያለብንን እያሟላን እንሰጣቸዋለን ብለዋል። ምክትል ዋና ዳይሬክተሩ ቤቶቹ ከተጠናቀቁ በኋላ ያለ ባለቤት ሲቀመጡ እቃዎች የሚሰረቁበት አጋጣሚ እንዳለ ገልጸው አሁን ኮርፖሬሽኑ የቀጠራቸው ጥበቃዎችም ይህንን እየጠበቁ መሆኑን ተናግረው ይሁንና እድለኞችም ቁልፍ እንዲረከቡ በተቀመጠው ቀነ ገደብ ውስጥ ካልመጡ ኮርፖሬሽኑ ጥበቃዎቹን እንደሚያነሳ አስታውቀዋል። ቁልፍ አልተወሰደባቸውም ተብለው ቅሬታ የቀረበባቸው እነዚህ ቤቶች በ2011 ዓ.ም በወጣው 13ኛ ዙር 20/80 ዕጣ፣ በሁለተኛው ዙር 40/80 ዕጣ እንዲሁም እንደ የልማት ተነሺ ባሉ ልዩ ልዩ ምክንያቶችም ለነዋሪዎች የተሰጡ ናቸው ተብሏል። በተለመደው አሰራር መሰረት ነዋሪዎች ቁልፍ በመረከብ በየብሎኩ በኮሚቴ በመደራጀት ጥበቃ ማቆምን ጨምሮ የተለያዩ ስራዎችን ይሰራሉ። በቤቶቻቸው ግንባታ ላይም ጉድለት ተፈጥሮም ከሆነ ቅሬታ እንዲያቀርቡም ይደረጋል። ይሁንና እነዚህ ቤቶችም ግንባታቸው ተጠናቆ እድለኞቹም ቁልፍ እንዲረከቡ ቢጠየቅም ብዙዎቹም እንደ ውሃ፣ መብራትና መንገድ ያሉ የመሰረተ ልማት አቅርቦቶችም አልተሟሉላቸውም። በኮዬ ፌጬ ፕሮጀክት 10 የቁልፍ ርክክብ ኮሚቴ ሰብሳቢ አቶ አይጠገብ ውዴ እንደሚያስረዱት በዚህ ፕሮጀክት ስር ያሉ ቤቶች የመጸዳጃ ቤት መፋሰሻ ስላልተሰራላቸው ነዋሪዎች ቁልፉን ቢረከቡም ገብተው መኖር አይችሉም። ይሁንና እንዲህ አይነት የመሰረተ ልማት ጉዳዮች የሚመለከተው እንደ ውሃና ፍሳሽ ያሉ ተቋማትን እንጂ ፕሮጀክት ጽሕፈት ቤቱን አለመሆኑን በመጠቆም ይገልጻሉ። ሪፖርተር ጋዜጣ ይህንን ሁሉ ጨምሮ እንዳስነበበው አንዳንድ ነዋሪዎችም ቁልፍ ላለመረከባቸው ይሄ ምክንያት ሊሆን እንደሚችል የሚጠቁሙት አቶ አይጠገብ ከባንክ ጋር የክፍያ process ያልጨረሱ እንዳሉም ይገልጻሉ። ሰብሳቢው ይሁንና በተለይም አርሶ አደር ነዋሪም ቁልፍ እንዲረከብ ቢጠየቁም ከተረከብን እንሰረቃለን በማለት ኃላፊነት ላለመውሰድ መንግስት መብራትና ውሃን አጠናቆ ያስረክበን ብለዋል ሲሉ ተናግረዋል። የኮርፖሬሽኑ ምክትል ዋና ዳይሬክተር አቶ አውራሪስ በበኩላቸው የመሰረተ ልማት ስራዎችም ከተቋማት ጋር በቅንጅት እየተሰራ መሆኑን አስታውቀው ኃላፊነቱ የጋራ ነው መሆን ያለበት፣ እኛ ብቻ ቤቶቹን እየጠበቅን መቆየት የለብንም ሲሉ ገልጸዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።